Hello hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ነው። ይሄ እንደተለመደው ከኢትዮጵያና ከኤርትራ የመገናኛ ብዙሃን የዕለቱን ዋና ዋና መረጃዎችና መረጃዎቹ ላይ የራሴን ምልከታ የማቀርብበት አጭር ፕሮግራም ነው። ፕሮግራሙን እንደወደዳችሁት እንደምትወዱትም ጠቃሚ መረጃዎችን ከኢትዮጵያም ከኤርትራም ወገን እንደምታገኙ ተስፋ አደርጋለሁ። በዋናነት ከመጀመሪያ ከኢትዮጵያ መረጃዎች ልጀምር። በኢትዮጵያ መገናኛ ብዙሃን ዛሬ ሲዘገብ ከዋለው ዋና ዋና ዜናዎች መካከል አንደኛው ሁለተኛ ዙር ከሳውዲ አረቢያ ተመላሽ ወገኖቻችን ቦሌ አውሮፕላን ማረፊያ ደርሰዋል። ወደ 500 የሚጠጉ ናቸው ዛሬ ወደ ቦሌ አውሮፕላን ማረፊያ የደረሱት። ወደ ቦሌ አውሮፕላን ማረፊያ ሲደርሱም በመንግስት ከፍተኛ ባለስልጣናት አቀባበል ተደርጎላቸዋል። ከመንግስት ባለስልጣናት እንደሰማነው ከሆነ ቦሌ ዓለም አቀፍ አውሮፕላን ከደረሱ በኋላ ወደ ተዘጋጀላቸው ጊዜያዊ ማረፊያ ያቀናሉ። እዛ የሚያስፈልጋቸው ነገሮች ተሟልቶ እየጠበቋቸው እንዳሉ ነው የተነገረን። ከዛ ትንሽ ከቆዩ ካረፉና የምክር አገልግሎት ከተሰጣቸው በኋላ እያንዳንዳቸው ሙሉ መረጃ ይዘናል ነው የሚሉት። ከየት እንደመጡ መጀመሪያ ወደ የክልሎቻቸውና ወረዳዎቻቸው እንደሚያቀኑ ነው መረጃው የወጣው። እዛ ሲያቀኑ እዛ ከደረሱ በኋላ የአካባቢው የመንግስት አካል ተገቢውን ድጋፍ እንደሚያደርግ፣ የገንዘብም ይሁን የቦታ ድጋፍ እንደሚሰጥና ኑሯቸውን በዘላቂነት እንዲያቋቁሙ ድጋፍ እንደሚያደርግ ነው የተነገረው። በዋናነት እስካሁን እየመጡ ያሉት ህፃናትና ሴቶች እንዲሁም ከፍተኛ የህመም ችግር ያለባቸው ብቻ ናቸው። ሁሉም እንደሚመጡ ነው መንግስት መግለጫ እየሰጠ ያለው። ነገር ግን ቅድሚያ የሚሰጠው ለሴቶች፣ ህፃናትና አካል ጉዳተኞች እንደሆነ ነው የተነገረው። እንግዲህ ይሄ በጣም የሚበረታታ ጉዳይ ነው። ምናልባት ጥርጣሬ የመንግስት ባለስልጣናት ወደ ወረዳ ወደ ዞን ሲኬድ ይሄንን ቃል ይተገብራል ወይስ እነዚህን እህቶቻችንን እንደተለመደው ሜዳ ላይ ይጥላሉ የሚለው የሁላችንም ስጋት ነው። ቃል የመግባት ችግር የለበትም መንግስት። የመፈጸም ችግር ግን ወደ ታች ሲሄድ በተለይ ታችኛው አመራር አካባቢ በጣም ገኖ ስለምታይ ከነዚህም ህፃናት፣ ሴቶችና አካል ጉዳተኞች ለመጠቀም የሚያስብ ለመዝረፍ የሚያስብ እንደሚኖር እርግጠኛ በመሆን፣ ካለኝ experience እንደሚበሉ እርግጠኛ በመሆን ይሄንን መንግስት በምን መልኩ ይከታተላል፣ በምን መልኩ ይፈጽማል የሚል ይሆናል። መረጃዎችን በመከታተል እኔም ለማቅረብ ሙከራ አደርጋለሁ። በመቀጠል ደግሞ የኢትዮጵያና የኬንያ የሰላምና የደህንነት ትብብር ስምምነት ዛሬ ተፈጽመዋል። በኢትዮጵያ በኩል የኢትዮጵያ ጦር ኃይሎች አዛዥ ኤታማዦር ሹም ጀነራል ማርሻል ብርሃኑ ጁላ እንዲሁም የኬንያ አቻቸው ካቢቹ ጀነራል ኪቢቹ በናይሮቢ ተገናኝተው ስለ ቀጠናው መክረዋል። በናይሮቢ ለኢትዮጵያ ፌዴራላዊ መንግስት ኤታማዦር ሹም ፊልድ ማርሻል ጀነራል እጅግ ደማቅ የሆነ አቀባበል ተደርጎላቸዋል። ሁለቱም ስለ ቀጠናዊ ትብብር ስምምነት ላይ ደርሰዋል። በተለይ በሰላምና በደህንነት ይሄ በጣም ሊጠናከር የሚገባ የሁሉም ምስራቅ አፍሪካ ሀገራት ሊያደርጉት የሚገባ ነው። በሂደት በሰላምና በደህንነት ብቻ ሳይሆን በኢኮኖሚውም፣ በሰላሙም፣ በሌላውም በሁሉም ዘርፍ ቀጠናዊ ውህደት የሚያስፈልግ አካባቢ ነው። በተለይ በዚህ ዓለማችን በጣም ኢፍትሐዊነት በሰፈነበት ዓለም ላይ ተበታትነን ትንንሽ አገሮች ሆነን የምንቋቋመው ግፊት የለንም። አንድ ሆነን ስንተባበር በሁሉ አቅጣጫ የምንደመጥ ጉልበታም እንሆናለን። በተለይ በተለይ የምስራቅ አፍሪካ በብዙ ሀብት የበለጸግነን፣ በብዙ የተፈጥሮ ሀብት የታደልነን፣ እንዲሁም ደግሞ በብዙ ፈተናም የታጀብነን፣ የዓለም ሀያላን አይኖች ያረፉበት እጅግ ማራኪ አካባቢ ነው። ከነሱ ሴራና ተንኮል የተነሳ አያቶቻችን፣ አባቶቻችን፣ ቅድመ አያቶቻችን፣ እኛም የእነሱ ልጆች ያለ እረፍት በጦርነት እንድንማቅቅ እየተደረገን ያለንበት ሁኔታ ነው ያለው። ከዚህ ማምለጫ አንዱ መንገድ እንደ ሀገር አንድ አንድ በመሆን፣ ከዛ በኋላ እንደ ቀጠና አንድ በመሆን ድምፆቻችንን በዓለም መድረክ ለማሰማት የሚያስችሉ አደረጃጀቶችን በማምጣት ቀጠናዊ ትብብርንና አንድነትን በማጠናከር ሊሆን ይገባል። ይሄ ለየብቻ የሚደረገው ነገር በሂደት እየቀነሰ ወደ አንድነት መምጣት አለብን ብዬ አስባለሁ። ለዛ እኛ ሁላችንም እንደ ግለሰብም ማድረግ የሚገባንን ሁሉ ማድረግ አለብን እላለሁ። ሌላኛው ዜና ሆኖ የቀረበው በዋናነት ኦነግ ሸኔን በሚመለከት ነው። ኦነግ ሸኔን በሚመለከት መንግስት ዛሬ አዲስ መረጃ አውጥቷል። መሳሪያዎችን ይዣለው ኦፕሬሽኑ የተሳካ ነው የሚል መረጃ ነው ያወጣው። መረጃውን ላንብብላችሁና የተሰማኝን ላጋራችሁ ፈልጋለሁ። በዋናነት መረጃው የሚለው በምስራቅ ወለጋ ዞን ኑኑ ቁምባ ወረዳ ሸኔ ሲጠቀምበት የነበረውን የጦር መሳሪያዎችን ያዝኩኝ ነው የሚለው መንግስት። በኦሮሚያ ክልል ምስራቅ ወለጋ ዞን ማለት የመሳሪያዎቹ ብዛት ብሎ 606 የተለያዩ የጦር መሳሪያዎችና 1056 ጥይቶችን ይዣለሁ ነው የሚለው። ከህብረተሰቡ ጋር በተደረገ ቅንጅት ነው ያዝኩት ይላል። መሳሪያዎችን በፎቶ ለማየት ሞክሬያለሁ። መሳሪያም አይመስሉም፣ መሳሪያም አይመስሉም። እኔ ጥያቄ ሌላኛው ከ800 በላይ ኩንታል የተለያዩ እህል መያዙንም ነው የቁምባ ወረዳ የገለጸው። ኦፕሬሽኑን የተሳካ እንዲሆን በፖለቲካ አመራሩ በጸጥታ ኃይል ቅንጅት በመሆኑ ወደፊትም የጥፋት ኃይሎችን ለማስወገድ የተጀመረው ቅንጅት ተጠናክሮ የሚቀጥል መሆኑን የምስራቅ ወለጋ ዞን ኮሚኒኬሽን ቢሮ አስታወቀ። አትቀልድ ነው የምለው። 800 መሳሪያ ያዝ፣ የ800 መሳሪያ ተሸካሚ ወዴት ገባ? አሃ ልብሱንና መሳሪያውን ትቶ ነው የሄደልህ ወይስ አይጠቅምም ብሎ እድሜ ፈጅ ብሎ ጥሎ ሄደውን ነው ያዝከው? እኔ በጣም ከሰለቹኝ ዜናዎች አንዱ ተስፋ ሳደርግ የነበረው ግን አሁን ተስፋ ካቆምኩ ዜና አንዱ ሸኔ እንደመሰስኩ ነው። መንግስት በወለጋ አካባቢ በሁሉም ዞኖች ሸኔ በሚንቀሳቀስበት ዞኖች ውስጥ ሸኔ እንዲጠፋ ማድረግ የሚችልበት አቅም የለውም፣ ፍላጎት የለውም ወደሚል ድምዳሜ መጥቻለሁ። የህዝቡም ድምዳሜ ይሄ ይመስለኛል። ሸኔ ፊት ለፊት የሚዋጋ ኃይል አይደለም። በመሳሪያ በጦር ኃይል አትገታው። ተሞክሯል፣ አልተቻለም። ኢትዮጵያ ውስጥ by the way ያሉት ችግሮች መፍታት የሚቻለው ህዝብን በማሳመን ብቻ ነው። ወለጋ አካባቢ፣ ሌሎችም አካባቢ ሸኔ በሚንቀሳቀስበት ሸኔን ለማስወገድ ብልጽግና የሚመራው መንግስትና ብልጽግና ፓርቲ ራሱን መጀመሪያ ማጽዳት፣ ሁለተኛ የህዝቡን ልብ ማሸነፍ ብቻ ነው መፍትሄ። ህዝቡን ልብ እስካላሸነፈ ድረስ ሸኔን ማሸነፍ አይችልም። ወይ እንደ መጀመሪያው ህወሓት ራሱ ሸኔ ሆኖ ሰልሎ ምናምን ካል አይችልም። እሱ ለማድረግ ባህሪውም አይፈቅድም። ሸኔ መንግስት ውስጥ አለ። ሸኔ ህዝብ ልብ ውስጥ አለ። ህዝብ ልብ ውስጥ ባይኖር እስካሁን መኖር አይችልም። ህዝብ ወይ ይዋጋል ወይ ጥሎ ይሸሻል። ከወለጋ ሰው እየሸሸ አይደለም፣ እየተዋጋው አይደለም፣ እያበላው ፈርቶ አይመስለኝም። እውነት ለመናገር ህዝቡ ፈርቶ አይመስለኝም። አይ አይ እንደዛ ለመታለል I think ከባድ ይመስለኛል። ፈርቶ አይደለም። ህዝቡ አንዳች ነገር እምነት የለውም መንግስት ላይ ማለት ነው። ወይ በባለስልጣን ላይ እምነት የለውም፣ ወይ በፖሊስ ላይ እምነት የለውም። ሸኔን ከሸኔ ጋር እንዲቆራረጥ አልፈለገም፣ ደብቆታል። ሸኔ በመሳሪያ አቅሙ አይደለማ ያለው። ሸኔ እስከ መሀል ሀገር መጥቶ እህል ገዝቶ ይሄዳል እኮ። እስከ አርባ ምንጭ መጥቶ እህል ገዝቶ ይሄዳል እኮ ሸኔ። በኢኮኖሚ አቅም አይደለም ያለው፣ በፕሮፓጋንዳ ስለበለጠው አይደለም ያለው፣ በበጀት አይደለም ያለው፣ በሎጂስቲክ አቅራቦት ወይ በመሳሪያ ኃይል አይደለም። በሁሉ መንግስት ይበልጣል። በምንድን ነው ያለው ካላችሁ ውስጥ ህዝብ ውስጥ ቦታ አለው፣ ማረፊያ ቦታ አለው፣ መመገቢያ ቦታ አለው፣ መደበቂያ ቦታ አለው። ያን የመጀመሪያ ጦርነት መንግስት መክፈት ያለበት የህዝቡን ልብ ለማሸነፍ ነው። በህዝብ ልብ ውስጥ ማሸነፍ ካልቻለ ሸኔን ያዝኩ መሳሪያ ያዝኩ የየዕለቱ አሰልቺና ቀፋፊ ዜና ከመሆን ውጪ ትርጉም የለውም። ይሄ የወለጋ ህዝብ ባህሪ ብቻ አይደለም። ሁሉም አካባቢ አንድ ኃይል ካልጠፋ መንግስት የተወሰነ የሞክርና ካጣ back off ማድረግ አለበት። ጥያቄ መጠየቅ መቻል አለበት። ምንድነው ችግሬ? ምንድነው ችግሬ? ሸኔ ለምንድን ነው ሌሎች አካባቢዎች ላይ ያልተሰራጨ? ለምንድነው ጅማ አካባቢ ሸኔ ኃይለኛ ስራ መስራት ያልቻለ? ህዝቡ ቦታ አልሰጠውም። ለምንድነው ወለጋ አካባቢ ህዝብ ቦታ አይሰጠውም? ችግር አለ፣ ያልተግባባው ነገር አለ። ህዝቡ space ሰጥቶታል። ህወሓት ለምንድን ነው ያልጠፋው? ውጮች ስለደገፉ ብቻ ነው? Never።
የትግራይ ህዝብ በሙሉ አቅሙ ስለደገፈ ነው። በሙሉ አቅሙ ነው የደገፈው። I don't think so ህወሓትን ማጥፋት የሚቻል ህዝብ እስካላጠፋ ድረስ፣ አንድ እስኪቀር ድረስ ደግፈዋል። በደንብ አድርጎ ነው እየደገፈ ያለው። ይሄንን አይ አይደግፍም ብሎ የሚያሟኘኝ ሰው ነው አልፈልግም። ድሮም አይደግፍም የሚመስለው ሁሉ ደግፈዋል። ህዝብ ማለት ከ elite ማየት ይቻላል። ንገሩኝ፣ አሁን TPLF ን የሚቃወም የነበረው፣ በጣም የሚቃወም የነበረ ሁሉ ሄደው የለም። በተለይ ከዚህ ጦርነት ወዲህ የትግራይ ህዝብ ረሃቡን ተቋቁሞ ያለው TPLF ን እየደገፈ ነው። ለምን ይዋሻል? መከራውን ተቋቁሞ አንገት አልደፋም ብሎ ያለው TPLF ን ስለሚደግፍ ነው። በጦርነትማ አሸንፈን ገባን እኮ፣ ወዲያው ገባን እኮ፣ በ3 ሳምንት ውስጥ ገባን። የህዝብ ልብ ግን ማሸነፍ አልተቻለም። So ህዝብ መቀሌ ላይ ከሚፎልለው የእኛ መንግስት ይልቅ በረሃ ውስጥ የተደበቀውን፣ ጉድጓድ ውስጥ የተደበቀውን TPLF ን ወደደ፣ መረጠ፣ አነሳ፣ አመጣ። ትንሽ የውጭ ድጋፍ ተጨመረበት። 99% የህዝብ ፍላጎት ነው። አንወሻሽ። ይሄ የኔ እምነት ነው። ሰው ወለጋም አካባቢ እንደዚህ አይነት ነገሮች የማይሰሩ ከሆነ እነዚህ ዜናዎች ዝም ብለው የጊዜ ጉዳይ ነው እንጂ ምንም ትርጉም የለውም። ደግሞ ህዝቡም እየነገረ እኮ ነው። ከሶስታችሁ ውስጥ ሁለታችሁ ሸኔ ናችሁ፣ ወይ ለሸኔ ልቀቁ ወይ ደግሞ ተስተካከሉ ነው ያለው። መንግስት ለራስ ስትል እርምጃ ውሰድ ከማለት ውጭ ሌላ የምለው የለኝም። በአፋር ክልል ከግማሽ በታች ነው ወደ ትምህርት ቤት የተመለሰው በጦርነቱ ምክንያት። ሌላው መፈናቀል ጨምሯል ነው። በአማራና በአፋር ክልል መፈናቀሎች ከመፈናቀል ተነሳ ከፍተኛ የሆነ ቀውስ አለ። ህዝባችን ከፍተኛ ድጋፍ ይፈልጋል። እንደው ይሄን ፕሮግራም የምትሰሙትም ህዝባችንን በተቻላችሁ አቅም እንድትደግፉ የአፋርንም የአማራንም ህዝብ፣ ነገር ግን ከሞጭላፊዎች በመጠበቅ፣ ከዘራፊዎች በመጠበቅ ይሁን። እነዚህ በአፋርም በአማራም ክልል ጅቦች አሉ። ከተፈናቃይ ቀድሞ የሚበሉ፣ ከተፈናቃይ መቀማትን እንደ advantage የያዙ ሁለቱም አካባቢ በጣም በጣም ብዙ ሌቦች አሉ። በጣም ብዙ ጅቦች አሉ። ከዛ ጅቦች ጋር እንደምንም ተጋፍጣችሁ ለህዝባችን የሚበላ፣ የሚጠጣ፣ የሚለበስ ለማድረስ ትጉ እላለሁ። ወደፊት ምናልባት እዛው አገር ቤት ሆኜ እነዚህን ነገሮች ለማጋለጥ ሙከራ አደርጋለሁ። በዋናነት ኢትዮጵያ በኩል ያለውን በዚህ ላብቃና ጊዜ ላለመውሰድ ወደ አስመራ ልመለስ። ኤርትራውያን እንግዲህ በጣም ደማቅ ወር ነው ይሄ የ March ወር የሆነው። በዓለም መድረክ ላይ በስፖርቱ በአትሌቲክሱ በጣም በጣም የተሳካ ወር ነው ማለት ይቻላል። የ March 2022 ያ የኤርትራውያን የድል አድራጊነት መንፈስ ከኤርትራ አልፎ በዓለም የታወቀበት ነው። ዛሬ ይሄንን ውድድር ሲያደርግ የነበረው አካል፣ I mean ቡድን ወደ አስመራ ገብቷል። የሳይክል ሻምፒዮና በተለይ በሻርም ኤል ሸኪ ግብፅ ላይ በተደረገው ከ March 22 እስከ 27 በተደረገው ውድድር ላይ ኤርትራውያን በጣም አስገራሚ ድሎችን አስመዝግበው ዛሬ March 30 ወደ አስመራ ተመልሰዋል። የአስመራ International Airport ሲደርሱም በጣም ከፍተኛ የሆነ አቀባበል ተደርጎላቸዋል። በዋናነት የስፖርት ኮሚሽን ኮሚሽነር አምባሳደር ዘውዴ ናቸው። እንዲሁም ከከተማ ነዋሪዎች ጋር በመሆን፣ የስፖርት አድናቂዎች ጋር በመሆን አቀባበል ያደረጉላቸው። በዚህም የአቀባበል ስነስርዓት ላይ በተለይ በአስመራ ዓለም አቀፍ የአየር ማረፊያ ጣቢያ ላይ ተገኝተው ንግግር ያደረጉት አምባሳደር ዘውዴ ተክሌ ናቸው። አምባሳደር ተክሌ የስፖርቱን ቡድንና የመሪዎችን እንዲሁም ስፖርተኞችን በኤርትራውያን ስም በራሳቸውና በመንግስታቸውም ስም ከፍተኛ ምስጋናና አድናቆት አቅርበዋል። በጣም አስገራሚ ስለሆነውና ስለተገኘው ድል እንዲሁም ደግሞ ለወጣት ስፖርተኞች ስለሚሰጠው መነቃቃት፣ ስለፈጠረው ኃይል እንዲሁም ደግሞ ስለጨመረው ፍላጎት የሳይክል ቡድኑን በጣም አመስግነዋል። አምባሳደር ዘውዴ በመጨመር ለሀገራቸው ከፍተኛ የመነቃቃት ምልክት አርማ የሆነውንም አትሌት ቢኒያም ግርማይንም የአፍሪካ የመጀመሪያ የሆነውን የዓለም አቀፍ ሳይክል ውድድር ላይ ስላሸነፈው ስላስገኘውም ድል አመስግነዋል። እንዲሁም ናትናኤል ተስፋዬንም አመስግነዋል። በተለይ በሩዋንዳ 2022 ላይ ስላገኘው ቡድን በጠቅላላ እንኳን ደህና መጣችሁ በማለት የብሔራዊ ቡድኑን እና የብሔራዊ ቡድን ቲሞችን አመስግነዋል።
በአፍሪካ ሻምፒዮና በተደረገው በ22 እስከ 27 በተደረገው ላይ የኤርትራ ቡድን 15 ሜዳሊያዎችን ሰብስቦ ነው የመጣው። ከ15ቱ ሜዳሊያዎች ውስጥ ሰባት የወርቅ ሜዳሊያ ነው ይዞ የመጣው። እንዲሁም ደግሞ ስድስት የብር ሜዳሊያ እና ሁለት የነሐስ ሜዳሊያ በመያዝ ነው በትልቅ ክብርና ጀግንነት ወደ ሀገሩ የተመለሰው። በአስመራ ጎዳናዎች ላይ ከወጡ ፎቶዎች መካከል አንዳንዶቹን ለማሳየት እሞክራለሁ። ይህን መረጃ ያገኘሁት ከ MOI ኤሪትሪያ ብሔራዊ ድረገጽ ነው። እንግዲህ እንደምታዩት ይሄ የአስመራ ጎዳናዎች ላይ ዛሬ ከታዩ ፎቶዎች ዋነኞቹ ናቸው። በተወሰኑ መልኩ ፎቶዎችን ለማሳየት እሞክራለሁ። ፎቶዎቹን እያያችሁ እንደሆነ ተስፋ አደርጋለሁ። እንግዲህ እስቲ እነዚህን ቦታዎች የምታስታውሱ ከስር በ comment ጻፉ። ይሄ ቦታ የት ነው? ይሄ ቦታ የት እንደሆን የምታውቁ ጻፉ። አሁን እያንዳንዱን ፎቶ ሳሳይ የመንገዱን ስም እስቲ ለመጻፍ ሞክሩ። በጣም ልብ የሚወስደው የሚሰርቀው ይሄኛው ነው። ይሄ በጣም የሚታወቅ popular ጎዳና ነው። ይሄን ጎዳና የማያቅ ኤርትራዊም የኤርትራ ወዳጅም አይኖርም። በጣም የህዝቡ ብዛት እና የመንገዱ ውበት እንዴት ልብ እንደሚሰርቅ እዩልኝ። ይሄ ቦታ እንግዲህ ይሄንን የማያቅ የለም። ምን ነበር የሚባለው ይሄ ቦታ? ሌላኛው ይሄኛው ቦታ ነው። ይሄኛውንም ቦታ የምታውቁ ይመስለኛል። ስማቸውን ጻፉልኝ። ይሄኛው ኤርቴሌ ያለበት ቦታ ነው። ሳይክለኞችን አይታችኋል። በጣም ባህላዊ ነው ሳይክል። ይሄ ናንቲክሳ ጎዳና ሓርነት ነው። I think ኤሬጎ ይሄ መንገድ ወዴት ነው? ይሄ መንገድ ወዴት ነው? ይሄን የሚያውቅ አለ? ይሄን እስቲ ጻፉልኝ፣ ከስር እስቲ ጻፉልኝ። ይሄ ቦታ ይሄን አውቀዋለን። ጎዳና ሓርነት ነው። ጎዳና ሓርነት ነው። Look at this. ካቴድራል ከጀርባ አለ። ይሄ ቦሌ፣ I mean አስመራ International Airport ይመስላል ቦታው ካልተሳሳትኩ አምባሳደር ዘውዴ ናቸው ካልተሳሳትኩ። ይሄ ቦታ የት ነው? ይሄ ቦታ የት ነው? ይሄ ቦታ የት ነው? ይሄ አስመራ already ስለተጻፈ ነው። አስመራ International Airport ነው። አቀባበል ሲደረግላቸው ነው። I think ባህላዊ ትርኢት እያሳዩ ነው የሚመስለው። ከሁሉ በላይ ልብ የሚሰርቀው ይሄኛው አሁን የምታዩት ቦታ ነው። እንግዲህ ቦታዎቹን በተወሰነ መልኩ ለማሳየት ሙከራ አድርጌያለሁ። በድጋሚ ኤርትራውያን ወንድም እህቶቻችን እንኳን ደስ አላችሁ። በድጋሚ እንዲሁም ስፖርተኞች እንኳን ለሀገራችሁ በቃችሁ በትልቅ ድልና ጀግንነት። እንግዲህ ለሀገራችሁ ብቻ ሳይሆን ለአፍሪካም ትልቅ ስኬት አስመዝግባችኋል። የአፍሪካውያንንም የማሸነፍ ሞራል በተለይ በዚህ በሳይክል ዘርፍ በዓለም መድረክ ላይ በጣም ትልቅ የሚባል ድል አስመዝግባችኋል። እንግዲህ ይሄ ድል ውጪ የተፈጸመው ድል አገር ቤት በሀገር ኤርትራ ከፍተኛ መነቃቃት ፈጥሯል። ይሄ መነቃቃት እንግዲህ ልዩ የሚያደርገው የ independence በዓላቸውን ለማክበር ከአንድ ወር አካባቢ በቀረበት ወቅት ነው። በኤርትራ አካባቢ የሚታየው ከፍተኛ መነቃቃት በሁሉም ነገር በጣም የሚያምር ሆኗል። ይሄኛው ደግሞ በጣም በተለየ ሁኔታ በብዙዎች ዘንድ እየተወደደም እየተደገፈ ያለ ነው። ወደ መጨረሻው ከኤርትራ ወዳገኘሁት መረጃ እሻገራለሁ። ይህንን መረጃ ያገኘሁት ከ Embassy of State of Eritrea in Addis Ababa ነው። ከነሱ official ገጽ ነው ይህንን መረጃ ያገኘሁት። በመረጃው መሰረት ከሆነ ሚስተር ቢኒያም በርሄ ዛሬ ከ General Protocol ከ Ministry of Foreign Affairs ከኢትዮጵያ አቻቸው ጋር ተገናኝተዋል። ከአቶ ደመቀ አጥናፉ ጋር። አቶ ደመቀ አጥናፉ የኢትዮጵያ የውጭ ጉዳይ ሚኒስትር ጀነራል ዳይሬክተር ናቸው። እንግዲህ በቅርቡ እንደምናስታውሰው የኤርትራ ኤምባሲ ሲያገለግሉ የነበሩት አንጋፋው አምባሳደር አስመሮም አገልግሎታቸውን ጨርሰው መሄዳቸው ይታወሳል። እሳቸውን የሚተካ መሆኑ ነው መሰለኝ ዛሬ የሹመት ደብዳቤያቸውን አቅርበዋል ለኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ እንዲሁም ለአፍሪካ ዩኒየን እና ለ UNECA። እንግዲህ ይሄ ሹመት I think ምናልባት አምባሳደሩን የሚተካ ያልኩት በስህተት ነው። ግን በኢትዮጵያ በሚኖራቸው ቆይታ ምን ምን እንደሚያደርጉ እንግዲህ በሂደት የምናየው ነው የሚሆነው። ወጣት ተሿሚ ነው። ምናልባት በ picture ባሳያችሁ ቢንያምን ለማየት ከፊት የምታዩት መሀል ላይ ያለው ነው አቶ ቢንያም። አቶ ቢንያም ይታያችኋል፣ ይታያችኋል። ምናልባት አቶ ቢንያም እንግዲህ ይሄንን ይመስላል። በጣም ወጣት ነው። እንዲሁም በዚህኛው ፕሮግራም ላይ የተገኙትን ለማሳየት ልሞክር። Okay፣ ከዚህ ውስጥ እኔ ማቀው አንድ ሰው ብቻ ነው። በዳር ላይ ካለው ኤርትራዊ፣ ወፍራም ኤርትራዊ ይታያችኋል። ከዛ ጎን ያሉትን አምባሳደር in person አውቃቸዋለሁ። ከዛ ውጪ የማቀው ሰው የለም። የማቀው ሰው የለም። እንግዲህ በዋናነት ዛሬ በዚህ ገጽ ከተጻፉት መረጃዎች ያየሁት ይህንን ነው። ይሄ እናም ሌሎች ተጨማሪ መረጃዎችን ወደፊት ይዤ እቀርባለሁ። ምናልባት በአምባሳደሩ መነሳት ምክንያት ማን ሊሾም ይችላል የሚለው ነገር የሚጠበቅ ነው የሚሆነው። በኢትዮጵያ የኤርትራ አምባሳደር ሊሆን የሚችል ይሄኛው ሹመት ይሄን እሱን መስሎኝ ነበር። ነገር ግን ምናልባት የቋንቋ ችግር ሊሆን ይችላል። በትግርኛ ስለምጻፍ አንዳንዱን በግምት ነው ለመተርጎም የምሞክረው። በዚህ እንግዲህ ይህንን እንደምትረዱኝ ተስፋ አድርጋለሁ። ወደፊት ውድ ኢትዮጵያውያን ኤርትራውያን፣ ለዛሬ ያጠናቀርኩት የአጭር የመረጃ ክፍለ ጊዜ ይህንን ይመስላል። መረጃዎቹን በተቻለኝ መጠን ከኢትዮጵያም ከኤርትራም ለማጠናቀር እሞክራለሁ። ይህን መረጃዎችን እንደምትወዱ፣ መረጃ እንደምታገኙበት ተስፋ አደርጋለሁ። Share በማድረግ፣ like እና subscribe በማድረግ፣ እንዲሁም comment በመጻፍ መሀል ሜዳ ቤታችሁን እንድታበረታቱ፣ እንዲሁም join the channel የሚለውን በመጫን የመሀል ሜዳ ወርሃዊ አባል እንድትሆኑ ለማበረታታት እፈልጋለሁ። እንዲሁም super sticker ኦችን በመግዛት የመሀል ሜዳ ድጋፍ እንድታጠናክሩ ለማበረታታት እሞክራለሁ። በድጋሚ መልካም ጊዜ ይሁንላችሁ።